ግን ሰላም ሰላም ሰላም፣ የተወደዳችሁና የተከበራችሁ የህልውና ሚዲያ ተከታታዮቻችን እንደምን እስከ ሰዓት ደረሳችሁ? መጣሽ በዚህ አንቺ ነገረኛ። አንቺ ደግሞ አንቺ ትራክ ላይ ደግሞ ወሎዮች ይህን ያክል ዝምታ ምንድን ነው? እኔ የወሎን ባህል በተለይ በተለየ መንገድ ያው እኔም ስለማውቀው በተለየ መንገድ እያስተዋወቅኩኝ ለአድማጭ ለተመልካች እያደረስኩኝ ነው የምገኘው እና እኔን ማበረታታት like፣ subscribe ማድረግ ያን ያክል አድካሚ እና አሰልቺ ይሆናል ብዬ አላስብም። ኧረ ኧረ አለው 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 ሀናንዬ ሀናንዬ መኪያ የኔ መኪያ ደህና ነሽ? አዎ ዝም ብዬ አንዳንዴ ብቅ እላለሁ። ያው ነገሮች ስላልተመቻቹ background ም ብዙም ስለማያምር ድምፅ ስለሚገባብኝ የተሻለ ስራ መስራት አልቻልኩም እንጂ በብዙ መንገድ ስራ መስራት ይቻል ነበር። እንደዚህ live መግባት ይቻላል። በ record አቀነባብሮ ብዙ መልእክቶችን ባህላችንን ብዙ ነገር ማሳወቅ ይቻል ነበረ። ግን ደግሞ በጣም አስቸጋሪ ነው። ሁካታ የበዛባት ዓለም ስለሆነች የውሻው የሰው ድምፅ ሁካታው ምናምን እየገባ እዛ መካከል record ማድረግ መረጃዎችን አሰባስቦ እነዚያን ሰንዶ ወደ አድማጭ ተመልካች ለማድረስ እጅግ አስቸጋሪ ነው። በተለይ በውጭ ሀገር የምትኖሩ ኢትዮጵያውያን እህቶቼ ወንድሞቼ ከኔ ጋር ስላላችሁ አብሮነት በጣም ነው የማመሰግናችሁ። እየተከታተላችሁኝ ያላችሁ በአብዛኛው እናንተ ናችሁ። Like፣ subscribe፣ share እያደረጋችሁ ለጓደኞቻችሁ ሁሉ እያጋራችሁ ያላችሁት እናንተ ናችሁ። በጣም ነው የማመሰግናችሁ፣ የምወዳችሁ የሀገሬ ልጆች። ሰላም ለሀገራችሁ ያብቃችሁ። እናንተም ሀገራችሁ መጥታችሁ ረጅም እድሜና ጤና ሰጥቷችሁ ፈጣሪ በሰላም በፍቅር የምትኖሩበት ከቤተሰቦቻችሁ ጋር የምትረዳዱበትና የምትጠቀሙበት እድልን እመኝላችኋለሁ። እወዳችኋለሁ፣ አከብራችኋለሁ። የማትፈልጉትን ሁሉ እኔ የምለቃቸው ነገሮች ሁሉ ላይመቿችሁ ይችላሉ። ግን ደግሞ እኔን ለማበረታታት ስትሉ ጊዜ ሰጥታችሁ እያያችሁልኝ፣ እያዳመጣችሁልኝ፣ እያስተዋወቃችሁልኝ ነው እና በጣም ነው የማመሰግነው። አሁንም ቢሆን ይህ መልካም እሳቢያችሁ ይቀጥል ይቀጥል ይቀጥል፣ በርቱ። እናንተም አይዟችሁ፣ በምችለው ሁሉ እኔም ከጎናችሁ ነኝ። እወዳችኋለሁ፣ አከብራችኋለሁ። አሁን አልተዘጋጀሁም፣ ዝም ብዬ በአጋጣሚ ነው የገባሁት። ዝም ብዬ በቃ እንደዚህ መስራት ይቻላል የሚለውን ለማመላከት ብቻ ነው። እንደዚህ live ገብቼ ብሰራ ብዙ የሚቀርቡ ነገሮች አሉ በሚዲያ፣ በተለይ ወደ ወሎ አካባቢ ያልተነካ ብዙ ነገር አለ። ብዙ ነገር አልተሰራበትም። ግን ጊዜ፣ ቦታ፣ ብዙ ብዙ ነገሮች ስለሚጠይቁ ተመቻችቶ ጎጃሚን አሁን የምኖርበት ጎጃም አካባቢ ያልተመቻችቶ ጉዳይ ይላቸዋል እና አልተመቻችቶም፣ አልተበልቶም፣ አልተጠጥቶም፣ ያው እቃም አልተሟልቶም ለዚያ ነው። ያው እንግዲህ የህልውና ሚዲያ ባለቤት እኔ ነኝ። ወደፊት አሪፍ አሪፍ ስራዎችን እሰራለሁ። አሁን ዝም ብዬ ሙዚቃዎችን፣ classical ኦችን፣ motivational speech ኦችን እነሱን የምለቀው ጊዜ ስለሌለኝ የራሴን original ማቅረብ አልቻልኩም እና ይህን እንድትረዱኝ እኔ ቀንም ሌትም ለዳቦ በምትሆን ስራ ተወጥሬ ነው ያለሁት።
ለማንኛውም ምን አለ መሰላችሁ፣ ይህን ቪዲዮ አጠፋዋለሁ። አሁን ከተወሰነ ደቂቃ በኋላ አጠፋዋለሁ። የሙከራ ስርጭት ነው። ህልውና ሚዲያ የመረጃው ጓዳ የእናንተ ሚዲያ እሱ መስራት እንደሚችል ለማሳየት ያክል ነው እንጂ ይህ የሚጠፋ ቪዲዮ ነው። ምክንያቱም quality ውን የጠበቀ ፕሮቶኮሉን የጠበቀ ቪዲዮ አይደለም። ስለዚህ አጠፋዋለሁ። ግን ደግሞ በእንደዚህ አይነት መንገድ ብሰራ መልካም ነው ማለት ነው። አሪፍ ነው፣ አሪፍ ነው። ያው ያልተመቻችቶ ጉዳይ እየሆነ ነው እንጂ አሪፍ ነው። በእንደዚህ አይነት መንገድ ነው በቃ ካሁን በኋላ የምሰራው። እንደውም አንዳንዳችሁን እያስገባሁኝ በቪዲዮ ቃለ መጠይቅ እያደረግኩላችሁ discussion እየተወያየን ብዙ ነገሮችን የምናቀርብበት ሚዲያ ይሆናል ብዬ ተስፋ አድርጋለሁ። የሰው ልጅ ሲኖር ከፊት በተስፋ ከኋላ በትዝታ የኖረ እንደሆነ ዛሬው ያማረ ይሆናል። አለበለዚያ ከትላንትም ትዝታ ከሌለው ከወደፊትም ተስፋ የሌለው ሰው ዛሬው ጨለማ ይሆንበታል። ስለዚህ እኛ የትላንትን በትዝታ እያስታወስን ወደፊት ደግሞ ተስፋ እያደረግን ታላቅ እንደምንሆን፣ እንደምንለወጥ፣ እንደምንሻሻል እያመንን በጋራ እንሰራለን፣ እንበረታለን። ማንም ሰው ሲወለድ ርቃኑን ነው የተወለደው። ከዚያ በኋላ ግን እውቅናን፣ ዝናን፣ ሀብትን፣ ተወዳጅነትን ሁሉን ነገር ያገኘው ከተወለደ በኋላ ነው። ስለዚህ ባለፈው እንደውም ከዜሮ መጀመር ይቻላል የሚል አጭር ቪዲዮ አዘጋጅቼ አቅርቤላችሁ ነበረ። ያን ያክል አላዳመጣችሁትም መሰል። ትርጉሙ ግን ከባድ ነው። ከዜሮ መጀመር ይቻላል። እኔ ይህንን ዩቲዩብ create ሳደርግ የሚመለከተኝ ሰው ዜሮ ነበረ። Subscribe ያደረኝም አልነበረም። በቃ ዜሮ ዜሮ ዜሮ። አሁን ግን 184 ደርሷል subscribe ኤ። እይታዬ ደግሞ 14,659 አካባቢ ደርሷል። ስለዚህ ይህ ቁጥር የመጣው ከምንድን ነው? ከዜሮ በመነሳት ነው። እኔ ግን በውስጤ አሁን ዜሮ ላይ እንዳለሁ ነኝ። አሁንም ገና ነው። አሁንም ገና ነው። ይቀጥላል፣ ይቀጥላል። አሁን ወደ 100 ምናምን ቪዲዮዎች ለጥፌያለሁ። እንደጠበቃችሁ ላታገኙኝ ትችላላችሁ። ወደፊት ግን ሁሉን ነገር ከስህተቴም እየተማርኩ፣ ከእናንተ ሀሳብና አስተያየትም እየተማርኩ፣ እየተወያየን በዚህ መንገድ ስራ፣ በዚህ መንገድ ያቅርብልን መረጃ፣ በዚህ በዚህ ያዘዛችሁኝን እየሰራሁ የምችለውን ሁሉ እያደረግኩ ማንም ሰው መሻሻል መለወጥ ይችላል። እሻሻላለሁ። ማንም እናት ሆድ አልተማረም። ከውልደት በኋላ ነው ብዙ ነገሮች የመጡት እና የማይለወጥ የለምና እንሰራለን። ብዙ ስህተቶችን ልሰራ እችላለሁ። ከስህተቶቼ ደግሞ እንደምማር እርግጠኛ ነኝ። ከብዙ ስህተቶቼ ተምሬ ዛሬ እንደዚህ live መግባት እንኳን የቻልኩት ብዙ ጊዜ ተሳስቼ፣ አሁን ግን live መግባት ቻልኩኝ። አልችልም ነበር እኮ እኔ እኮ ይህንን አልችልም ነበር፣ ግን ስሞክር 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 የሆነ ቀን ቻልኩኝ። ቪዲዮ edit ማድረግ አልችልም ነበረ። ስሞክር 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 የሆነ ቀን ቻልኩኝ። አሁን ደግሞ ሌላ እችላለሁ ስሞክር ስሞክር፣ ከዚህ በላይ ደግሞ እችላለሁ ስሞክር ስሞክር ማለት ነው። እኔ በመሞከር ብዙ ነገር አግኝቻለሁ። በመሞከር ተስፋ ባለመቁረጥ በመሞከር ብዙ አግኝቻለሁ። ሳይሞክሩ የቀሩት እኮ እንደኔ አይችሉም። Live መግባት እራሱ አይችሉም። ስልክ መጠቀም አይችሉም። ባለመሞከር ምክንያት ማለት ነው። ስለዚህ እሞክራለሁ ወደፊትም ተስፋ አልቆርጥም፣ አላፍርም፣ አልፈራም። ለምን? እኔ የተለየው እኮ ነኝ፣ የተለየው ልዩ ነኝ። እኔ የምችለውን የማይችሉ አሉ፣ ሌሎች የማይችሉትን ደግሞ እኔ አልችልም። ስለዚህ እኔ የራሴ ተሰጥኦ አለኝ፣ የራሴ መክሊት አለኝ። መክሊቴን በደንብ እጠቀማለሁ፣ እጨምርበታለሁ። ከስህተቴ እየተማርኩ፣ ከእህት ወንድሞቼ ከታላላቆቼ እየተማርኩ የሃናንን አስተያየት እያነበብኩ ነበር ሳልጨርሰው። ሀናንዬ ምንድን ነው ያልሽው? በላይዬ ቅድም ስለ ወሎ ባህል በተለይ ስለ ልጅነት ጊዜ እያወራሽኝ ነበርና በጣም ደስ ብሎኝ እስካሁን ድረስ እየገረመኝ ትዝ አለኝና እኔ ስልሽ በዛ አካባቢ ማህበረሰብ ተቆንጥጬ ጉርሻም እየተጎረስኩ እየታዘዝኩ ነውና ያደግኩት በጣም ይናፍቀኛል። እና ምን ነበር አንስተሽ ያወራሽኝ ሳስታውሰው የሆነ በገበያ ቀን ፍየል እየጠበቅን ከብቶች አህዮች እየጠበቅን እና ገበያተኛ በዛ በእኛ በምንጠብቅበት ከብት በምናሰማራበት ሲመጣ መንገደኛ በዛ ሲያልፍ መንገድ ላይ የሆነ ታላላቅ ሰዎች ሲያልፉ ቆመን አክብረን ማንም ሰው ባለፈ ቁጥር ከመቀመጫችን ብድግ ብለን እናሳልፍ እንደነበር እሱን እሱን ሁሉ ትዝ አስብለሽኝ እንደገና እነሱ ደግሞ ሳይዘመዱን በስጋ ዝምድና ሳይኖረን ከገበያ ለልጆቻቸው ከረሜላ ብስኩት ገዝተው ሲመጡ ከመንገድ ላይ ለእኛ እየሰጡን ስናጠፋ ጥፋት እየሰራን ከሆነ እየቆነጠጡን ከወላጆቻችን ከቤተሰቦቻችን ባለፈ ደካሞችን በማስታወስና በማሰብ ማገዶ እንጨት ሰብረንላቸው እናደርስላቸው እንደነበር። ስለ ደቦ አለ፣ የእንጨት ሰበራ ደቦ አለ፣ የአረም አለ፣ ያጨዳ አለ። በዚያን ሰዓት ህዝቡ ስለሚጠቀመው ስነ ቃል ባህል እንደገና ደግሞ ትዳር በጋብቻ ሰዓት አማት ማለት ምን ማለት እንደሆነ ምራት የአማትና የምራት ተግባቦት አንዲት አዲስ ሙሽራ በአማቶቿ ቤት ስትኖር እንዴት ብላ እንደምትኖር ጫጉላ ውስጥ ደግሞ የባሏ ጓደኞች እና ቤተሰቦች ሲመጡ ድኮ የሚባል አለ። ድኮ ውስጥ ሆና ቆማ ሽመል የሚባለውን ዱላ የሚባለውን ተቀብላ ቁጭ በይ ተብላ ስትቀመጥ የባሎቿን ጓደኞችና ቤተሰቦች ኩልኩላ ሊሄድ ሲል ያ ጎረምሳ የባሏ ጓደኛ ዱላ አልሰጥም ሽመል አልሰጥም ብላ ደግሞ ብዙ ጨዋታዎች አሉ። ይሄ በዚህ በተለይ ጫጉላ በሚባለው ውስጥ ሳር ፈረሶሽ፣ ምስለኔ፣ ማናት ወዳጅህ፣ ማናት ወዳጅህ ምንድነው ደግሞ አንዱ ትእዛዝ ሁሉ አለ። ሙሽራው ባገባ በበነገታው እንደዚህ አድርግ እንደዚህ አድርግ ያንን አገልግል የሰፋው ማነው ምናምን ምናምን ነገር እናንተ ታውቁታላችሁ። ብቻ በጣም የትየለሌ የሚናፍቅ የተለየ በሌላ አካባቢ እኮ እንደዚህ አይነት ባህል የለም። ወሎ ላይ ግን በጣም የሚገርም ባህል አለ። እኔና አብዛኛውን ጊዜ በሌላው አካባቢ ባለው ባህል አልሰራም እያልኳቸው አይደለም። ወሎ ላይ ግን ያደግኩበት ማህበረሰብም ስለሆነ ብዙ መረጃዎችን ተጠቅሜ ብዙ ነገሮችን ማውጣት እችላለሁ። ብዙ ነገሮችን ከወግዲ ወረዳ እስከ መካነ ሰላም እስከ ደቡብ ወሎ ዞን በተለይ በቃ አጠቃላይ እነዚህን ነገሮች የትየለሌ ያልተነኩ ታሪኮች፣ ባህሎች አሉ። እና በእነዚያ ዙሪያ በጋራ እንድንሰራ ያው ጓደኞቻችሁን share አድርጉላቸው፣ ግን እንዳትረብሿቸው ሳይመቻቸው። እኔ ማንንም like፣ subscribe፣ share የምለምን ሰው አይደለሁም። በመሰረቱ እኔ ስራ ስላልሰራሁ ነው እንጂ ስራ ከሰራሁ ማንኛውም ሰው ለራሱ ጥቅም ሲል ለራሱ ደስታ ለራሱ መረጃ ፈላጊነት ሲል ይመጣል። እና እኔ like፣ subscribe፣ share አድርጉኝ እያልኩኝ መለመን በጣም ነው የሚደብረኝ። ጊዜ ስላጣሁ ነው፣ ያላሟላኋቸው ነገሮች ስላሉ ነው። በዚያን ሰዓት ነገሮችን አሟልቼ አሪፍ ስራ ስሰራ ማንም ሰው ለራሱ ሲል like፣ subscribe ያደርጋል። የሚመቸው ያያል፣ የማይመቸው አይመቸውም። ስለዚህ በጣም ብዙ ጓደኞቻችሁን አትረብሿቸው። ይህንን subscribe አድርጉት ምናምን ምናምን እያላችሁ እንዳትደባበሩ።
እኔ በራሴ ጊዜ ስሰራ በራሱ ጊዜ ይመጣል። እና ወዳችኋለሁ፣ አመሰግናችኋለሁ። እስኪ አስተያየታችሁን ደግሞ ነበብ ነበብ አድርጌ አሻሽዬ የምመጣ ይሆናል። እወዳችኋለሁ የሀገሬ ልጆች፣ አመሰግናችኋለሁ፣ አከብራችኋለሁ። ዛሬ የምታዩት ማንነት፣ ዛሬ የምታዩት ኮልታፋነት፣ ዛሬ የምታዩት የህልውና ሚዲያ ዩቲዩብ ቻናል ባለቤት ነገ ሌላ ሰው እንደሚሆን እንዳትጠራጠሩ። ይለወጣል። 100%፣ 100% ይለወጣል። ዛሬ መነሻዬን ላሳያችሁ ብዬ ነው። መድረሻዬን ደግሞ አሳያችኋለሁ። ያኔ ደግሞ ትገረማላችሁ፣ በጣም ትገረማላችሁ። ዛሬ እዚህ ጋ ነኝ። ዛሬ እዚህ ጋ ጀምሬያለሁ። ነገ ደግሞ ስንቶች ታላላቅ ሰዎች ወደ እኔ እንደሚመጡ፣ ምን አይነት ደረጃ ላይ እንደምደርስ ማነጻጸሪያ ይሆን ዘንድ ይችን ቪዲዮ በቃ አላጠፋትም። እንደውም አላጠፋትም። የታሪክ መነሻ ነው ማደርጋት። ሲጀምር እኮ እንደዚህ ነበረ። ይኸው የዛኔ ሲጀምር የለቀቀው ቪዲዮ ይህንን ይመስላል። ዛሬ ግን ይኸው ተሻሽሎ እንደነ ሰይፉ ኢቢኤስን ታውቁታላችሁ። እንደነ መዓዛ ብሩ ሆኖ እንደነዛ እንደነ ከሌ ሆነ እኮ። አንጋፋነት ደረጃ ላይ ሲደረስ ምናልባት እንደዛ ሊባል ይችላልና ይችን ቪዲዮ እንዳውም አላጠፋትም። በቃ ማነጻጸሪያ ትሆናለች። መነሻና መድረሻ፣ የታሪክ መነሻ። በቃ እኔ 100% እንደው ትገረማላችሁ። የምመኘውን የምሆን ሰው ነኝ። በጣም የሚገርም፣ እኔ አሁን በጋዜጠኝነት ሙያ ተመርቄያለሁ። 2 ዓመት ነው። ያልተቀጠርኩ ጋዜጠኛ ነኝ እንጂ፣ አልተቀጠርኩም እንጂ በመንግስት ጋዜጠኛ ነኝ። በቃ እኔ ጋዜጠኝነት ሙያን ህፃን ሁኜ እያለሁ አባቴ ሬዲዮ መስማት በጣም ይወዳል። ሬዲዮ ያዳምጣል እና እኔም ሬዲዮ አዳምጥ ነበረ። የጋዜጠኞችን ድምፅ ስሰማ ውስጤ ላይ አብሮኝ ያደገው ጋዜጠኛ የመሆን ፍላጎት ነው። እና ምን እል ነበር፣ ትምህርት ቤት ሂጄ ምን መሆን ትፈልጋለህ መዝገቡ? ጋዜጠኛ። እንትና ምን መሆን? ጋዜጠኛ። የት ዩኒቨርሲቲ ነው መማር የምትፈልገው? ባህር ዳር። ከዚያ እኔ ወንድማችሁ ያው እንደ ፈጣሪ የምትፈልገው መሆን ትችላለህ የሚባለው ነገር ሀሰት አይደለም። በቃ ትችላለህ፣ እችላለሁ ብለህ ካሰብክ ትችላለህ፣ ትችያለሽ። ጋዜጠኛ ነው መሆን የምፈልገው እያልኩ እያልኩ ስል በተጠየቅኩ ቁጥር በቃ እንደውም እዚሁ ታሪክ ራስን ማካበድ አይደለም። አንድ ምስክር አለ። በ2008 አካባቢ 11ኛ ክፍል እያለሁ አንዲት መጽሐፍ ጽፌ አሳትሜ በሀገር አቀፍ ደረጃ እንዳሰራጨሁ የምታውቁ ታውቃላችሁ። የፍቅር ገለጻ የምትል መጽሐፍ ጽፌ ነበር አይደለ? እነ መክያ ታውቃላችሁ። እና እዛች መጽሐፍ ላይ ምን ይላል መሰላችሁ?